ሰሚር ልጁን ላከው። 50,000 ነው።
እንካ አሁን አትስጣቸው ተብለሃል።
ገና ከፒያሳ ወጥቼ መገናኛ ድረስ ልሄድ ነው እንዴ? መስጣቸው ላይ ቀር ቅድም ለምን አይሰጡም ነበር? ጉል ሰው ማስቸገር
በጥሬ ብር ፈልገው መሰለኝ።
እና 50,000 ብር መሳቢያቸው ውስጥ አጥተው ነው።
እኔ እንጃ።
አንተ ብሬን አስጠኝም።
እሰጥሃለሁ ባለ
ምክንያት አልፈልግም። ቸግሮ ስትወስድ ተቸግረ መመለስ እንዳለብህ እወቅ።
አውቃለሁ፣ ግን
እንደዚህ ከምትል ሀጂ ያምነዋል አይደል? እንዲህ ከምትጨናነቅ ከመሳቢያ ውስጥ የምትፈልገውን ያክል ገንዘብ አትመዠርጥም?
እንደዛማ አላደርግም።
እና ተላላኪነት የሚሰጥ 700 ብር ይበቃል?
ባይበቃኝም አስፈላጊ ከሆነ ደሞዝ እንዲጨምሩልኝ እነግራቸዋለሁ።
ለእሱ ካልካቸውማ አንተን አባረው በ500 ብር ሌላ ሴት ተላላኪ ይቀጥራሉ።
ቢሆንም የሰው ሀቅ።
ሀጂ ራሳቸው ብሩን በሀቅ አላመጡትም።
እሱ እንኳን አያገባኝም።
እሱ የራስህ ጉዳይ ነው። እኔ ግን ገንዘቤን በዚህ ሳምንት ውስጥ እፈልጋለሁ።
ሞከራለሁ። አሁንስ ደከመኝ።
እሺ ብሩን አገኘ
አላገኘውም። ክራይ ጨመረችብኝ።
እና ምን አሰብክ?
ያው ሀጂን ደሞዝ እንዲጨምርልኝ ልነግረው ነው።
አብዳል የፈለገ ቢያምንህ 20 ብር ጨምርልኝ የምትለው እንኳን ያባርራል።
እና ምን ላድርግ? ኑሮ እንደምታየው ነው።
ቆይ ለአንተ ለዲግሪ ነው ለዲፕሎማ ለምን ነው ደሞዝ የሚጨመርልህ?
ደሞዝ ለማስጨመር የግድ ዲፕሎማ ያስፈልጋል ማለት ነው።
አዎ አንተ ተላላኪ ነህ። ለመላላክ ደግሞ የሚሰጡ ገንዘብ ይበቃል። አይበቃም ብሎ ቢያስብ እንኳን የተለያየ ጥቅማ ጥቅም እንደምታገኝ ስለሚያውቅ።
የምን ጥቅም? ሀጂ ደወለ።
ጅል በራስህ ጊዜ ወደ ወጥመድ ውስጥ እየገባህ ነው።
እንካ መኪና ውስጥ ካርቶን አለ አምጣልኝ። እሺ
እሺ አሁን ምን ያደርግ ነው የምትለኝ?
ድልህን ተጠቀምበት። በዚህ ሰዓት ለእኔም ለአንተም ገንዘብ ያስፈልጋል። በዚህ ላይ ይለቃል ብለህ ፈጽሞ እንዳታስብ። ሂሳቡን መሰራውን አይደለም ወጪያቸውን እንኳን እሳቸው ልጃቸውም አያውቀው።
በጣም ይከብዳል።
በሐላል ሰርቼ ሀብታም ሆናለሁ ብለህ እንዳታስብ። በዛ ላይ አንተ የልብስ የምግብ ቸገረኝ እያልክ እነሱ ምን እንደሚያስጨንቃቸው ታውቃለህ? የሚይዙት መኪና ከሚለብሱት ልብስ ጋር ማች ማድረጉ ነው። ልዩነታችን ይታይ እስቲ።
በዚህ ዘመን ምን ሆነሃል? የብር ፍላጎት በጣም ጨምሯል።
የብር ፍላጎት ጨምሮ አይደለም፣ ግን ከእኔ በፊት እነ ሀጂ ጋር ይሰራ የነበረው ኢምራን ያለ አንድ ቤሳ ቤስቲን እንዳባረሩ ሰምቻለሁ።
ኧረ ሰጥተውታል ይባላል።
ውሸት ነው። እሱ ቢባረርም በሙያው ይሰራል። አንተ ግን
በቃ እናትህ ተወኝ። ባንክ ሄደዋል።
ብሩን ሊቀረቅር
ምን እየሰራህ ነው እንዴ?
ምን እየሰራ ነው?
ወረቀት እኮ ነው የወሰድኩት።
ምን ልታደርግበት ነው?
ምን እንደምሰራበት ቢሮ መተህ ጠይቀኝ። እሺ ጅል። ስንት ልጻፍ? 50,000 ልጻፍ?
ኧረ በጣም ይበዛል፣
እሺ 30,000 ልጻፍ?
በጣም ይጎዳሉ።
እና 30 ብር ልጻፍ እንዴ? 20,000 ብር ጽፌያለሁ።
ደግሞ የትኛው የባንክ ቼክ ነው የወሰድከው?
ለእሱ አትጨነቅ። እኔ ቀደም ብዬ ስለተዘጋጀሁበት ችግር አይገጥመንም። ይሄ ከተረሳ account ላይ ስንት እንዳላችሁ ታውቃለህ? 800,000 ብር አላቸው። በሌሎች ሶስት ቦኮች ደግሞ ምን ያህል ብር እንደሚኖራቸው አስብ። ከ800,000 ብር ላይ 20,000 ብር ብንወስድ ይጎዳሉ? እንካ 10,000 ብር ነው። ሰላም አለይኩም ሀጂ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። የሀጂ ኢብራሂም ሂሳብ ሰራህላቸው?
ጨርሻለሁኝ፣ ግን ትንሽ ይቀራል።
ዛሬ ማህዲን አላየሁትም። የት ሄደ?
አዎ ትላንትና ትንሽ ራሴን አመመኝ ሲለኝ ነበር።
ልክ ነው። እኛም ስራ በዝተንበታል።
ልክ ነው፣ ትንሽ ያስጨንቀነዋል።
ምን ላድርግህ?
ምን ሆነ የቀረ?
አንተ ለዚህ አበቃኝ።
ምን አደረኩ? ገንዘብ በሰጠው ችግርን እንድትፈታ ባደረኩ። ይሄ ነው በደሌ።
ሌባ ነህ።
እኔ ሌባ ለመሆን የሚታወቀው በስራ ሰዓት የስራ ገበታዬ ላይ ተገኝቻለሁ። ይልቅ ሀጂ ፈልገው ነበር።
ምን አለ?
ምንም እንዳልተፈጠረ አድርገህ ከሰዓት ቢሮ ግባ።
እሺ እሺ እሺ። እንካ
ምንድን ነው?
የሰጠኝ ብር
ሁለት ፎቶዎችን ይዘን በኋላ ባንክ ወስጄ account ከፍትልሃለሁ።
አልፈለግም
ተስማምተን አልነበረም እንዴ?
ነበር፣ ግን ከጥቅሙ ጉዳቱ አመዘነብኝ። እንቅልፍ ማጣት፣ ለዘመናት የገነባው ታማኝነት መናድ። አንተ የለመድክ አጭበርባሪ ነህ። በአጭር ጊዜ ውስጥ እንደ ቤተሰብ እያዩ የሚሰጥ ደሞዝ አይበቃም። እኔማ ጨዋ መስለኝ።
እኔም አራዳ መስለኝ ነበር።
ማጭበርበር አራዳነት ከሆነ ፋራ እንደሆንኩ ልክረም። አሁን ይህ ብር ወደ ቦታው የሚመለስበትን ዘዴ ፍጠር
እሱም አይሆንም፣ አንዴ ጀምረዋል።
ይሆናል። በዚህ ጉዳይ ላይ ድጋሚ ማውራት አልፈልግም። እንደፈለግህ አድርገው።
በዚህ ዘመን ከኔ ሌባ ነው ሲባል አይገርምም። ታማኝ ነው ሲባል ግን ይገርማል፣ በጣም ይገርማል። ከዛ ውስጥ ደግሞ አንዱ አንተ ነህ አይደለም እንዴ ሰሚር?
ፈተናውን በሙሉ ነጥብ አልፏል።
እኔ ታማኝ
በእርግጥ እንደዚህ ማድረግ አልነበረብኝም።
አልገባኝም።
ለምን እንደዚህ እንዳደረግኩኝ ሰሚን ያስረዳል። ግን አንተ አፍ በለኝ።